ካርታን አንቦ አንድን ቦታ ተጉዞ ተልእኮን በአግባቡ ለመወጣት የሚጠቅሙ፣ ግዳጆችን በአግባቡ ውጤታማ ለማድረግ የሚጠቅሙ ትምህርቶችን ነው የተማርነው ማለት ነው። በምን ቢደረግ ባደርግ ይችላል ብሎ መሪው ራሱ አቅዶ ወስኖ ውጤታማ በሆነ፣ መስዋዕት ቀናሽ በሆነ የጠላት ኃይልን መምታት በሚያስችል መንገድ ነው አሁን ትምህርቱ እየተሰጠ ያለና ቀጣይም ለተቋሙ ይሄ ጠቀሜታ አለው።
ካለው ወቅታዊ ሁኔታ አንጻር፣ ሀገሪቷ ካለችበት ሁኔታ አንጻር ሰራዊታችን በጠላት ላይ ወይም በጸረ ሰላም ላይ፣ በጸረ ሰላም ኃይል ላይ ድልን እንዲቀናጅ፣ መስዋዕትነትን የሚቀንስ እንዲሆን ታስቦ የተሰጠ ስልጠና ነው።
እዚህ ያለው አመራር በተሰጠው ትምህርት መሰረት ነገ በመሄድ በተግባር ስራውን በተግባራዊነት ሜዳ ላይ መሬት ላይ በማውረድ ጥሩ ስራ ይሰራል ብዬ አስባለሁ።
በእቅድ ላይ ተመርኩዘው እቅድ አቅደው የጠላት አቅም ምንድን ነው ብለው ያለው መልክዓ ምድር ምንድን ነው እያንዳንዱን እቅድ ላይ ያ እቅድ ተተንትኖ ከዛ ትንተና በኋላ ነው ወደ ኦፕሬሽን የሚካሄደው።
በተለያዩ ቦታ የሚነሳው ግጭቶችን በአጭር ጊዜ ጨርሰን ድሉን እናደርጋለን የሚል ሀሳብ ነው አለን።
ስልጠና ለሰራዊት መስዋዕትነትን ይቀንሳል፣ ውጤትና ድልን ደግሞ ያረጋግጣል። የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ ዓላማችን የሀገራችንን ሰላም፣ የሕዝባችንን ደህንነት፣ የሀገራችንን ሉዓላዊነት ማስከበር መጠበቅ ነው። እንደዚህ ያለው ወቅት ጠንካራ ስብዕናን፣ ጠንካራ የሀገር ወዳድነት፣ የሕዝብ ወዳድነት፣ ለተቋም ተልዕኮና እሴት ተገዥነትን የበለጠ የሚፈልግ ወቅት ነው። የሚከፈለውን መስዋዕትነት ቀንሰን የሚገኘውን ድል maximize ለማድረግ ስልጠና ቀላል የማይባል አስተዋጽኦ አለው። የውጊያ አመራር ቴክኒክ ስልጠና እና ከዚህ ጋር ተያያዥ የሆኑ ነገሮችን ማወቅ እንድንችል ጊዜያቸውን ሀብታቸውን ጭምር invest በማድረግ ስልጠናው ለእኛ ቅድሚያ ተሰጥቶ እንድንሄድበት የመከላከያ strategic አመራሩ fully committed ሆኖ ለእናንተ አካዳሚ assignment ኡን በመስጠት የእናንተም አካዳሚ አመራሮችና አሰልጣኞች እንደራሳችሁ ኃላፊነቱን ወስዳችሁ እናንተም ትልቅ ትግል ውስጥ ነው ያላችሁት። ይህ ስልጠና የተሳካ እንዲሆን አንዴ ብቻ ሳይሆን ሁለተኛም importance ኡን አውቀን ስንጠይቃችሁ ምንም hesitate ሳታደርጉ ላረጋችሁልን ድጋፍ በዚህ አጋጣሚ በሰልጣኞቹና በፌዴራል ፖሊስ ስም ከልብ ላመሰግናችሁ እወዳለሁ።
መምራትና መመራትን በእቅድ ውጊያና ግዳጅ አፈጻጸም ትእዛዝ አሰጣጥ ትምህርት አዘጋጅተው በሚገባ በማሰልጠን በዛሬው ዕለት ለምረቃ ደርሰዋል።